ህይወታችንን እንግዲህ መፈተሽ ነው። አሁን ህይወታችን እንደዛ ነው ወይ? ከአሕዛብ ጋር ባለን ግንኙነት አሕዛብ እየተደነቁ ነው የሚሰድቡን ወይንስ እነሱ በዋሉበት ስለዋልን አንተም ብሎ ክርስቲያን እያሉ ነው የሚሰድቡን?
እግዚአብሔር ውሸትን አይወድም። ኃጢአት ነው በቃ። እግዚአብሔር በውሸት አይከብርም።
ጌታ ቀይረናል። በፊት ኃጢአት ጌታችን ነበረ፣ ሰይጣን ጌታችን ነበረ። ባሪያ ደግሞ የጌታውን ሀሳብ መፈጸም ግዴታው ነበረ።
ንስሐ ለመግባት እግዚአብሔር መዋሸት ነው። አላየኸኝም ማለት ነው።
የማያመሰግን ሰው ለሐሜት የተጋለጠ ነው። የማያመሰግን ሰው ለቁጣ፣ ለስድብ፣ ለአሳፋሪ ንግግር የተጋለጠ ነው።
ይሄን የኔን ህይወት የሚኖረው ክርስቶስ ነው። እኔ ሞቻለሁ ብለን የለ?
እንደ ዘመናዊነት፣ እንደ ግልጽነት እየተቆጠረ አሳፋሪ ንግግሮችን በቅዱሳን መካከል፣ በወጣቶች መካከል መስማት የተለመደ ነገር ሆኗል።
በአንዱ በክርስቶስ ደግሞ የዓለም ሁሉ ኃጢአት ተቀጣ፣ ኃጢአት ሞተ። በቃ የሰው ልጅ ከኃጢአት ባርነት ነፃ ሆነ።
Sexual የሆኑ ቀልዶችን በመቀለድ አይደለም እኛ የምንዝናናው።
ጽድቅን እንድንለብስ ተሰጥቶናል። መንፈስ ቅዱስን እንድንለብሰው ተሰጥቶናል። ይሄ ደግሞ ልብስ ደግሞ የሚታይ ነገር አይደለም።
አይደለም እኛ ልንናገረው፣ እኛ ፊት የማይነገሩ ቀልዶች መኖር አለባቸው እኮ አይደል? በጣም ነፃነት ተሰምቷቸው በጣም የሚያሳፍር dirty joke በእኛ ፊት የሚያወሩ ከሆነ ራሳችንን መመርመር አለብን።
ስለዚህ ሰዎች እኔን ሲያዩኝ የእግዚአብሔርን መንግስት ማየት አለባቸው። እኔን ሲያዩኝ የእግዚአብሔርን ጽድቅ ማየት አለባቸው።
በታላቅ ወንድማችን ፊት፣ በታላቅ እህታችን ፊት የማንናገረውን አሳፋሪ ቀልድ ሰማይና ምድርን በፈጠረ ቅዱስና ንጹሕ በሆነው በመንፈስ ቅዱስ ፊት ነው እየተናገርን ያለነው። የጌታ ጸጋና ሰላም በያላችሁበት ይብዛላችሁ። ይህ ቃልህ የተሰኘው የእግዚአብሔርን ቃል የምናጠናበት ፕሮግራማችን ነው። በዚህ ፕሮግራም የቆላስያስን መጽሐፍ እያጠናን ባለፈው ሳምንት ምዕራፍ 3ን ጀምረን እስከ ቁጥር 6 ድረስ አይተን ነበር። የተለያየ ነው። ከቁጥር 7 ጀምሮ ያለውን ይዘንላችሁ መጥተናል። አብራችሁን ቆዩ። ባለፈው ሳምንት እንግዲህ ቆላስያስ ምዕራፍ 3 ከቁጥር 1 እስከ 6 ድረስ ያለውን ነበር የተመለከትነው። ዛሬ ደግሞ ከቁጥር 7 እስከ 13 ድረስ ያለውን እንመለከታለን። ክፍሉን አንብበን ጌታ እንዲያስተምረን እንጸልያለን። ቆላስያስ ምዕራፍ 3 ቁጥር 7 ጀምሮ በጌታ በኢየሱስ ስም አነባለሁ። እናንተም ቀድሞ በኖራችሁበት ሕይወት በእነዚህ ትመላለሱ ነበር። አሁን ግን ቁጣን፣ ንዴትን፣ ስድብን፣ ሐሜትንና አሳፋሪ ንግግርን የመሳሰሉትንም ሁሉ አስወግዱ። አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁት እርስ በርሳችሁ ውሸት አትነጋገሩ። የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። በዚያ ግሪክ ወይም ይሁዲ፣ የተገረዘ ወይም ያልተገረዘ፣ አረማዊ ወይም እስኩቴ፣ ባሪያ ወይም ጌታ ብሎ ልዩነት የለም። ነገር ግን ክርስቶስ ሁሉም ነው፣ በሁሉም ነው። እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራሄን፣ ቸርነትን፣ ትህትናን፣ ጨዋነትንና ትዕግስትን ልበሱ። እርስ በርሳችሁ ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ፣ ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ ይላል። እንጸልይ። እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ቀን እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ ቃልህን ቁጭ ብለን መማር መቻላችንን እንደ ተራ ነገር አንቆጥረውም፣ ወይንም ደግሞ ፈልገን ችለን እንዳገኘነው ነገር አንቆጥረውም። አንተ ረድተህን ጸጋ አብዝተህልን ነው ቃልህ ፊት የተቀመጥነውና ስላበዛህልን ምሕረት ስላበዛህልን ቸርነት እጅግ አድርገን እናመሰግንሃለን። አሁንም ደግሞ ቃልህን ከፍተን በመንፈስህ ፊት ተቀምጠናል። የቃልህ መንፈስ እንዲያስተምረን፣ እንዲያገኘን፣ ኃይል እንዲጨምርልን በኢየሱስ ክርስቶስ ስም እንጸልያለን። ይህንን በሚሰሙ ጆሮዎች ሁሉ በጌታ በኢየሱስ ክርስቶስ ስም የመንፈስ ቅዱስ ድምፁ አልፎ እንዲገባ፣ ኃይሉ አልፎ እንዲያገኛቸው፣ ቅባትህ አልፎ እንዲገናኛቸው በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ፣ ባነበብነው ክፍል ላይ ካሉት ነገሮች መላቀቅ የሚፈልጉ ሰዎች ዛሬ ይህንን ቃል ከመስማታቸው የተነሳ መላቀቅ እንዲሆንላቸው፣ ነፃ መውጣት እንዲሆንላቸው፣ መግደል የሚፈልጉትን የስጋ ስራ መግደል የሚችሉበትን አቅም ከቃልህ እንዲቀበሉ በኢየሱስ ክርስቶስ ስም እንጸልያለን። የሚያነጻው የሚያጠራው ቃልህ እንዲያነጻን፣ እንዲያጥበን፣ እንዲያጠራን ራሳችንን በቃልህ ፊት እናቀርባለን። አንተ ተናገረን፣ እኛ እንሰማለን። አንተ አስተምረን፣ እኛ ካንተ እንማራለን። ዋናው አስተማሪ መንፈስ ቅዱስ ሁለንተናችንን ተቆጣጠር። ጊዜውን ላንተ አሳልፈን ሰጠን። በኢየሱስ ክርስቶስ ስም ጸለይን፣ አሜን።
ከቁጥር 7 እስከ 8 ድረስ ያለውን ከኔ ጋር እንመለከትና ወደ እናንተ አልፋለሁኝ። ከ7 እስከ 8 ያለውን እንደገና ላንብበው። እናንተም ቀድሞ በኖራችሁበት ሕይወት በእነዚህ ትመላለሱ ነበር። አሁን ግን ቁጣን፣ ንዴትን፣ ስድብን፣ ሐሜትንና አሳፋሪ ንግግር የመሳሰሉትን ሁሉ አስወግዱ ይላል። ምንድን ነው የሚለው? ቁጥር 7 ቀድሞ በነበራችሁበት ሕይወት በእነዚህ ትመላለሱ ነበረ ይላል። ቀድሞ ታውቋቸው ነበረ። እነዚህን ነገሮች ታውቋቸዋላችሁ። እንግዳ ነገሮች አይደሉም። ዛሬ በህይወታችሁ ስታዩቸው እነዚህን ነገሮች easily identify ማድረግ ትችላላችሁ። ምክንያቱም ከዚህ በፊት የህይወት ዘይቤዎቻችሁ ነበሩ። በእነዚህ ውስጥ ነበር የምትኖሩት። በፊት ትመላለሱባቸው ነበረ ይላል። አሁን ግን ሞታችኋል። ክርስቶስ ህይወታችሁ ነው። በአብ ቀኝ ተሰውራችኋል። በክብር ደግሞ እሱ ሲገለጥ ትገለጣላችሁ። ስለዚህ የልባችሁን መሻትና የህይወት ዘይቤያችሁን እንደ ቀድሞ መሆን የለበትም፣ መቀየር አለባችሁ። ልዩነት መኖር አለበት። የቀድሞ ባህሪያችንን እኮ እናውቀዋለን አይደለ? እነዛን ነገሮች ዛሬ አሁን በህይወታችን የምናያቸው ከሆነ አይ እኔ ህይወት ቀይሬያለሁ፣ ስለዚህ የህይወቴ ዘይቤ መቀየር አለበት የሚል አይነት መረዳት፣ የሚል አይነት ትግል በውስጣችን ሊፈጠር ያስፈልጋል። ሁላችንም የምንፈተንባቸውና ከዚህ ቀደም ተግዳሮቶቻችን የነበሩት ነገሮች ይለያያሉ። የአንዳችን ከሌላችን ይለያያሉ። እነዛው ነገሮች ናቸው በነገራችን ላይ ወደ ጌታ ቤትም ስንመጣ መልሰው ሊያጠቁንና ሊያስሩን ባሪያ ሊያደርጉን የሚሞክሩት ማለት ነው። ስለዚህ ከምንፈተንባቸው ነገሮች ራሳችንን መጠበቅ አለብን፣ ስለምናውቃቸው ማለት ነው። መጽሐፍ ቅዱስ ኮሌጅ የሚያስተምረኝ የነበረ አንድ አስተማሪ ምን ይለን ነበረ? ለምሳሌ እኔን አሁን የመጠጥ ፋብሪካ ውስጥ አስገብታችሁ ብቻዬን ብታሳድሩኝ እዛ ውስጥ ማለት በቃ ይደብረኛል፣ እንቅልፌ ይመጣል እንጂ የምፈተንበት ነገር ስላልሆነ በዛ ነገር ልወድቅ አልችልም ይላል። ለምን? ከመጀመሪያ ወደ ጌታ ከመምጣቱ በፊት ይሄ የእሱ challenge ወይም ተግዳሮት አልነበረም። ወደ ጌታ ከመምጣታችን በፊት የነበሩትን ተግዳሮቶች ልንንቃቸው አይገባም፣ ልናጣጥላቸው አይገባም። ምክንያቱም በእነሱ ነው መልሶ ሊያጠምደን የሚሞክረው ሰይጣን። የሚያጠቃን የነበረው ነገር ምንድን ነው? እሱን ታውቋቸዋላችሁ ነው የሚለን ሐዋርያው ጳውሎስ። ቀድሞ ትመላለሱበት የነበረውን ነገር ታውቁታላችሁ። ስለዚህ ከዛ ነገር የበለጠ የበለጠ ለመጠበቅ ራሳችሁን ነቅታችሁ ልትጠብቁ ያስፈልጋል ነው የሚለን። በነዛ ነገሮችም ደግማችሁ መገኘት የለባችሁም ነው የሚለው። ኢዮብ 34:32 ላይ ኢዮብ ምን አለ? ማየት ያልቻልኩትን አስተምረኝ፣ ኃጢአት ሰርቼ እንደሆነም ደግሜ አልሰራም ይላል። አሁን ኃጢአት ለምን ሰራችሁ ድሮ አይደለም የሚለን ሐዋርያው ጳውሎስ። ለምን እንደዛ ተመላለሳችሁ አይደለም የሚለን፣ ደግማችሁ ግን አታድርጉት ነው የሚለን። የሚሰርቅ ከእንግዲህ አይስረቅ፣ ይልቁንም ለሌሎች የሚሰጠው ነገር እንዲኖረው በገዛ እጆቹ እየደከመ ይስራ። አሁን የተለወጠ perspective አለ፣ የተለወጠ የህይወት ዘይቤ አለ። በፊት እየሰረቀ ነበር ለራሱ ራሱ የሚኖረው ሰውየው። አሁን ግን መስረቁን ይተውና እንደውም ለሌሎች የሚያካፍለው ነገር እንዲኖረው በገዛ እጆቹ እየደከመ ይስራ ይለናል። ከዚህ በፊት ታደርጉ የነበረውን ነገር ስለምታውቁት አሁን እሱን ነገር ደግማችሁ አታድርጉ ብሎ ያስጠነቅቃል። አንደኛ ጴጥሮስ ምዕራፍ 4 ከ3 እስከ 4ን እናንብበው። ቀድሞ ምን እናደርግ እንደነበረ ጴጥሮስ በግልጽ ያስቀምጣል። ሐዋርያው ጳውሎስ ታውቁታላችሁ ነው የሚለው። ቀድሞ ትመላለሱበት የነበረውን አሁን ደግሞ አታደርጉት ነው የሚለን። ጴጥሮስ ደግሞ በግልጽ ያስቀምጥልናል 4:3 ላይ አሕዛብ ፈቅደው እንደሚያደርጉት በመዳራት፣ በስጋዊ ምኞት፣ በስካር፣ በጭፈራ፣ ያለ ልክ በመጠጣት፣ በአጸያፊ የጣዖት አምልኮ የተመላለሳችሁበት ያለፈው ዘመን ይበቃል። ይህንን በመሰለ ብኩን ሕይወት ከነርሱ ጋር ስለማትሮጡ፣ አሁን አንሮጥም ከነርሱ ጋር፣ እንግዳ ሆኖባቸው በመደነቅ ይሰድቧችኋል ይላል። ቀድሞ የምናደርጋቸው የነበሩትን ነገሮች ዘርዝሮ አሁን ግን በፊት ፈቅደው እነሱ የሚያደርጉትን ነገር እኛም ፈቅደን እናደርግ ነበረ። አሁን ግን ከእነርሱ ጋር በእንደዚህ አይነት ነገር ስለማትተባበሩ ይልና እንግዳ ሆኖባቸው በመደነቅ ይሰድቧችኋል፣ እየተሳደቡ ይደነቃሉ ይላል የቀድሞ ትርጉም ማለት ነው። ህይወታችንን እንግዲህ መፈተሽ ነው። አሁን ህይወታችን እንደዛ ነው ወይ? ከአሕዛብ ጋር ባለን ግንኙነት አሕዛብ እየተደነቁ ነው የሚሰድቡን ወይንስ እነሱ በዋሉበት ስለዋልን አንተም ብሎ ክርስቲያን እያሉ ነው የሚሰድቡን? እንደዛ የሚባሉ ነገሮችን ዛሬ መስማት በጣም የተለመደ ሆኗል አይደለ? ለምን አሕዛብ ራሳቸው ከኛ የሚጠብቁት የህይወት ደረጃ ስላለ፣ ያስቀመጡልን የሆነ ስታንዳርድ ስላለ፣ እነሱ የሚያደርጉትን ነገር እኛ ስናደርግ በጣም ግራ ይጋባሉ። እና እየተደነቁ ሳይሆን የሚሰድቡን እነሱ በዋሉበት ቦታ ስለተገኘን ነው የሚሰድቡን። ጴጥሮስ በሌላ ቦታ ሲናገር ስለ መቀማት፣ ስለ መስረቅ፣ ስለ ክፉ ባህሪ አይደለም እናንተ መሰደብ ያለባችሁ፣ መከራ መቀበል ያለባችሁ መከራ ከተቀበላችሁ ስለ ስሙ፣ ስለ እውነት፣ ስለ ጽድቅ እንደዚህ አይነቱን መከራ የሚቀበል ሰው እግዚአብሔርን እያመሰገነ በቃ ይቀጥል ነው የሚለው። ነገር ግን ስለ ስድብ፣ ስለ ክፋት፣ ስለ ምቀኝነት፣ ስለ መስረቅ፣ ስለ ዝሙት፣ ስለ ተንኮል መከራ የምትቀበሉ ከሆናችሁ ከአሕዛብ በምን ትለያላችሁ? አሕዛብ ጓደኞቻችን በጣም እንመቻቸዋለን። ህይወታችንን እንድንፈትሽ ያስፈልጋል። ምክንያቱም እንደዛ አይደለማ የሚለው መጽሐፍ ቅዱስ። እነሱ በሚሮጡበት ነገር አብረናቸው ስለማንሮጥ፣ ስለማንተባበር ከኛ ጋር መሆን ይጎረብጣቸዋል፣ ያስደንቃቸዋል። At the same time ግን ያናድዳቸዋል። ስለዚህ ይሰድቡናል ነው የሚለው። ግን በቃ በብዙ አሕዛብ መካከል ክርስቲያን መሆናችን እንኳን ሳይታወቅ እንዴ እንትና ጴንጤ ነው እንዴ፣ እኛ አንድ ዓመት እኮ አብረን ሰርተናል፣ 2 ዓመት እኮ አብረን ሰርተናል ሲባል ስሰማ በጣም ይደንቀኛል። 2 ዓመት ሙሉ፣ አንድ ዓመት ሙሉ ምንም ልዩነት የሚባል ነገር ሳይታይበት ያ ሰው ከዛ ሰው ጋር አብሮ እየሰራ ኖሯል ማለት ነው። ያ ሰው አሕዛብ ነው። አሕዛብ በሚመላለሱበት እዚህ ጋር በተጠቀሱት ባህሪያት እየተመላለሰ ነው። እንግዲህ አብራችሁ አትሮጡም የሚለውን እንድንጠረጥር ያደርገናል ማለት ነው። ይህን በመሰለ ብኩን ህይወት ከእነርሱ ጋር ስለማትሮጡ እንግዳ ሆኖባቸው በመደነቅ ይሰድቧችኋል ይላልና ይሄ ህይወታችንን በጣም እንድንመረምር የሚያደርግ ነገር ነው። ሮሜ ምዕራፍ 7 ቁጥር 5 ደግሞ እንዲህ ይላል። ቀድሞ በዚህ ህይወት ለምን እንመላለስ እንደነበረ ሮሜ 7 ላይ በደንብ ያሳየናል። እናንተም ቀድሞ በኖራችሁበት ህይወት በእነዚህ ትመላለሱ ነበር። ለምን ነበረ በዚህ ህይወት የምንመላለሰው? ምዕራፍ 7 ቁጥር 5፣ ኃጢአተኛ በሆነ ተፈጥሮ ቁጥጥር ስር ሳለን ለሞት ፍሬ እንድናፈራ በሕግ የተቀሰቀሰው የኃጢአት መሻት በስጋችን ላይ ይሰራ ነበር ይላል። በነገራችን ላይ አሕዛብ ኃጢአትን ስለመስራታቸው excuse አላቸው። ወንጌልን ያልሰማና ያላመነ፣ ጌታ ኢየሱስ ክርስቶስን ያልተቀበለ፣ ይሄ ኃጢአተኛ ባህሪ ያልተለወጠለት፣ ይሄ ኃጢአተኛ ማንነቱ ሞቶ በአዲስ ልደት ዳግመኛ ያልተወለደ ሰው ኃጢአትን ቢያደርግ አንፈርድበትም። ምክንያቱም ራሱ ሐዋርያ ጳውሎስ ሮሜ ምዕራፍ 6 ላይ እንደውም ከኃጢአት ከጽድቅ ነፃ ነበራችሁ፣ ኃጢአትን በምታደርጉበት ወራት ከጽድቅ ነፃ ነበራችሁ ይላል። ያ ሰው ምንም ጽድቅ አይጠበቅበትም። ምክንያቱም በባህሪው ኃጢአተኛ ነው። ስለዚህ ኃጢአትን ሲያደርግ እንደውም እሱ excuse አለው። እናንተ ግን ይልና ኃጢአተኛ በሆነ ተፈጥሮ ቁጥጥር ስር አሁን አይደላችሁም። በፊት ነበራችሁ፣ ወዳችሁ አልነበረም ኃጢአትን የምታደርጉት በፊት። አሁን ግን ወዳችሁ ነው የምታደርጉት እያለን ነው። ለሞት ፍሬ እንድናፈራ በሕግ የተቀሰቀሰው የኃጢአት መሻት በስጋችን ላይ ይሰራ ነበረ ይላል። በስጋችን ላይ የሚሰራ የሆነ መሻት ነበረ፣ ኃጢአት እንድናደርግ የሚገፋፋን፣ ከኛ ቁጥጥር ውጪ የነበረ ማለት ነው። Slave master ይሉታል። ይሄ sin slave master ነው ይሉታል። የባሪያ አሳዳሪ ወይም የባሪያ ገዢ የሚባለው ማለት ነው። በዛ ባርነት ውስጥ ነበር የምንኖረው። የኃጢአት ባሮች ነበርን። ኃጢአትን አላደርግም ማለት በእኛ እጅ በእኛ ቁጥጥር ስር ያለ ነገር አልነበረም። የኃጢአት ባሮች ነበራችሁ ይለናል። ሁለተኛው ደግሞ በፊት በዛ ህይወት የምንመላለስበት ምክንያት ለክፉ መንፈስም ባሮች ነበራችሁ ይለናል። ኤፌሶን ምዕራፍ 2 ቁጥር 2 ላይ ከቁጥር 1 ጀምሮ እስከ 6 ድረስ ይህን ሀሳብ እናገኘዋለን። እንደዚህ ይላል፣ እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። አያችሁ፣ ለጽድቅ ሙታን ነበረን። ለኃጢአትና ለሚገዛን ለዲያብሎስ መንግስት ግን ሕያዋን ነበረን። በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁን ለእግዚአብሔር በማይታዘዙት ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበረ ይላል። ኑሯችን እንደዚህ ነበረ በፊት ማለት ነው። ወደን አልነበረም። አንደኛ ኃጢአት የሚባለው ነገር ገዝቶን ነበረ። በውስጣችን produce የሚያደርገው desire ነበረ። በስጋችን ላይ መሻትን እየፈጠረ ቅድም ሮሜ 7 ላይ እንዳነበብነው ማለት ነው። ያ ነበረ እየነዳን ወደ ኃጢአት የሚወስደን ማለት ነው። ስለዚህ በዚህ ቁጥጥር ስር ያለ ሰው አይፈረድበትም።
Nature ኡ አልተቀየረም፣ ባህሪው አልተቀየረም፣ ማንነቱ ዘሩ አልተቀየረም። ስለዚህ ያ ነገር እየነዳው ነው ያንን ነገር የሚያደርገው። ከዛ ደግሞ በሁለተኛ ደረጃ እዚህ ላይ የሚያሳየን የሚነዳችሁ ሌላ መንፈስ ነበረ። ያ መንፈስ ማለት አሁንም በማይታዘዙ ልጆች ላይ አለቃ የሆነው ገዢ የሆነው መንፈስ ያኔ በእናንተ ላይ ገዢ ነበረ። ስለዚህ በራሳችሁ ላይ ስልጣን አልነበራችሁም። እኛ ሁላችን ይላል ከቁጥር 3 ጀምሮ በአንድ ወቅት የስጋችንን ምኞት እያደረግን መንገዱን እየተከተልን በመካከላቸው እንኖር ነበረ። አንድ አይነት ነበርን ከነሱ ጋር፣ እንደ ሌሎችም የቁጣ ልጆች ነበርን። ነገር ግን በምህረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለ በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው። እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። እንግዲህ ቆላስይስ 3ን ስንጀምር እንግዲህ ከክርስቶስ ጋር ከተነሳችሁ ነው የሚለው አይደል? ይሄ እንግዲህ ቅድመ ታሪኩ ማለት የቆላስይስ 3 ቅድመ ታሪክ ማለት ይሄ ነው። ሙታን ነበራችሁ፣ የኃጢአት ባሮች ነበራችሁ፣ የሰይጣን ባሮች ነበራችሁ። እግዚአብሔር ግን ከብዙ ምሕረቱ የተነሳ በምህረቱ ባለጠጋ ስለሆነ ክርስቶስን ስለ በደላችን አሳልፎ ሰጠውና ከክርስቶስ ጋር አስነሳችሁ፣ በቀኙም አስቀመጣችሁ። ከዛ ቆላስይስ ላይ ይመጣና እሱ ሲገለጥ ደግሞ በክብር ከሱ ጋር ትገለጣላችሁ። ግን in the meantime ደግሞ ልክ አሁንም ከኃጢአት ባርነት ነፃ እንዳልወጣ ሰው፣ አሁንም ከሰይጣን ባርነት ነፃ እንዳልወጣ ሰው act አታድርጉ። ይሄ ውሸት ነው። አሁን ማንም አስገድዷችሁ አይደለም የምታደርጉት፣ ወዳችሁ ነው አሁን የምታደርጉት። አለማድረግ ትችላላችሁ፣ መቀደስ ትችላላችሁ። ለምን? ዘራችሁ ተቀይሯል፣ ባህሪያችሁ ተቀይሯል ብሎ ነው የሚሞግታቸው ማለት ነው። ስለዚህ ለእግዚአብሔርና ለጽድቅ ሞተን ለኃጢአት ሕያው ነበረን በፊት። አሁን ደግሞ ለኃጢአት ሞተን ለእግዚአብሔርና ለጽድቅ ሕያዋን ሆነናል። በኃጢአታችሁ ሳላችሁ ከጽድቅ ነፃ ነበራችሁ የሚለን ሐዋርያው ጳውሎስ ለዛ ነው። አሁን ደግሞ ለጽድቅ ሕያዋን ስለሆንን የጽድቅ ባሮች ይለናል። እንደውም የጽድቅ ባሮች ስለሆንን ከኃጢአት ባርነት ነፃ ወጥተናል። Master ቀይረናል። ጌታ ቀይረናል። በፊት ኃጢአት ጌታችን ነበረ፣ ሰይጣን ጌታችን ነበረ። ባሪያ ደግሞ የጌታውን ሐሳብ መፈጸም ግዴታው ነበረ። የኃጢአትንና የሰይጣንን ስራ እየሰራን እንኖር ነበረ። አሁን ግን የጽድቅ ባሮች የእግዚአብሔር ባሮች ሆናችኋል። ስለዚህ ምን እያለን ነው? ታውቋቸዋላችሁ። በፊት ትመላለሱባቸው ነበረ። አሁን ደግማችሁ በዛ ህይወት አትመላለሱ። ህይወታችሁ ተቀይሯል። የህይወታችሁን ዘይቤ መቀየር ደግሞ በእግዚአብሔር ቃልና በመንፈስ ቅዱስ በጸጋው ደግሞ ባህሪያችሁና ዘራችሁ ስለተቀየረ possible ነው፣ ይቻላል ነው እያላቸው ያለው ማለት ነው። ከዛ ቁጥር 8 እንደዚህ ይላል። አሁን ግን አሁን እንዴት መኖር እንዳለባቸው ቁጣን፣ ንዴትን፣ ስድብን፣ ሐሜትንና አሳፋሪ ንግግርን የመሳሰሉትንም ሁሉ አስወግዱ ይላል። አስወግዱ። አሁን ግን ብሎ ነው የሚጀምረው። ቅድም ታውቋቸዋላችሁ አለ። የቀድሞ ህይወታችሁን ታውቁታላችሁ። አሁን ግን ብሎ ነው የሚጀምረው። የተለየ ዝርዝር ነው የሚሰጠን። በነገራችን ላይ ቁጥር 5 ላይ ካሉት የተለየ ዝርዝር ነው የሚሰጠን። ቁጥር 5 ላይ የስጋ ስራዎች ብሎ ያቀረባቸው ምድራዊ ምኞቶቻችሁን ግደሉ ብሎ እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነ መጎምጀት ናቸው አለን። ከዛ በኋላ አሁን ግን ብሎ ደግሞ ሌላ list ነው የሚሰጠን። በእርግጥ ሁለቱም አምስት አምስት ናቸው፣ ግን ሌላ list ነው እዚህ ጋር የሚሰጠን ቁጥር 8 ላይ። አሁን ግን ቁጣን፣ ንዴትን፣ ስድብን፣ ሐሜትንና አሳፋሪ ንግግርን የመሳሰሉትን ሁሉ አስወግዱ ማለት የምንጠብቀው የነበረው ራሱ ቁጥር 8 ላይ ያሉትን በፊት የምትኖሩበትን ታውቁታላችሁ። ስለዚህ እነዚሁ ነው ቁጥር 5 ላይ የዘረዘርኳቸውን ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነውን መጎምጀት አስወግዱ ይለናል ብለን ስንጠብቅ ቁጥር 8 ላይ ሌላ list ይዞ ይመጣል። ቁጣ፣ ንዴት፣ ስድብ፣ ሐሜት፣ አሳፋሪ ንግግር የመሳሰሉትን ሁሉ አስወግዱ ይለናል ማለት ነው። ለምንድን ነው እንደዚህ ብሎ የመጣው ለምንድን ነው ብለን ስናስብ የመጀመሪያዎቹን እነዚህን አምስቱን ነገሮች ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነውን መጎምጀት ስንከለክለው ስጋችን ሁለተኛ አማራጭ አድርጎ የሚፈልገው እነዚህ ቁጥር 8 ላይ የተዘረዘሩትን ነው። ያንን የማጣቱን ንዴት የሚወጣው እነዚህን በማድረግ ነው። ዝሙት ስንከለክለው ምን ይጀምራል ማለት ነው? ቁጣ፣ ይቆጣል ስጋችን የፈለገውን ነገር ባለማግኘቱ ማለት ነው። እርኩሰት ስንከለክለው ንዴት፣ ንዴትን ደግሞ exercise እንድናደርግ ያደርገናል። ፍትወትን ስንከለክለው ስድብን exercise እንድናደርግ ያደርገናል። ክፉ ምኞትና ጣዖት አምልኮተ ጣዖት የሆነውን መጎምጀት ስንከለክለው ደግሞ ሐሜትና አሳፋሪ ንግግር በዛ ምትክ ሆነው ይገባሉ። እነዚህ ሁለተኛዎቹ list ኦች በጣም sensitive ናቸው። ለምን? የመጀመሪያዎቹ ግልጽ ናቸው። አብዛኞቹ ባለፈው ጊዜ መጎምጀት ትንሽ vague ነው ወይንም gray ነው፣ ግራጫማ ነው፣ ኃጢአት ነው ብለን ለማወቅ ይቸግራል ብለናል። ሌሎቹ ግን የታወቁ የተገለጡ ናቸው። ግን እዚህ አሁን ቁጥር 8 ላይ የምናገኛቸው ደግሞ አብዛኞቹ እንደውም በጽድቅ ስም ሁሉ የሚደረጉ ናቸው። ሰዎች ሲቆጡ፣ ሲናደዱ፣ ሲሳደቡ ዛሬ በየ social media የምናየው ነገር በጸሎትም መልክ በሉት በተለያየ ለቤተ ክርስቲያንና ለእግዚአብሔር መንግስት ተቆረቆርኩ በሚል ስሜት ሲያሙ እንዲሁም ደግሞ አሳፋሪ ንግግርን ሲናገሩ ኃጢአት እያደረግን ነው ብለው ላይሰማቸው ይችላል። እነዚህ ነገሮች በማድረጋቸው እንደውም በጣም ለጽድቅ የቆሙ ሊመስላቸው ይችላል እና ኃጢአት መስራታችንን ሳናውቅ እንዲያውም በመንፈሳዊነት ሽፋን ልናደርጋቸው የምንችላቸው ኃጢአቶች ናቸው እነዚህ። ኤፌሶን ምዕራፍ 5 ቁጥር 4 ላይ ደግሞ ሄደን ኤፌሶን ምዕራፍ 5 ቁጥር 4 ላይ የሚያሳፍርና ተራ የሆነ ንግግር። አሁን ወደ ንግግር ተለወጠ ኃጢአቱ። ከዚህ በፊት ያየናቸው ቁጥር 5 ላይ የድርጊት ኃጢአቶች ናቸው አብዛኞቹ። አሁን ወደ ንግግር የንግግር ኃጢአት ሆነ ማለት ነው። የሚያሳፍርና ተራ የሆነ ንግግር ዋዛ ፈዛዛም ለእናንተ ስለማይገባ በመካከላችሁ አይኑር፣ ይልቁንስ የምታመሰግኑ ሁኑ። ማርከሻውን ሰጠን ማለት ነው። እነዚህን ነገሮች አለማድረግ የሚቻለው አንደበታችንን በሌላ ነገር ስንሞላው occupy ስናደርገው ነው። እነዛን ነገሮች አለማድረግ የምንችለው። የማያመሰግን ሰው ለሐሜት የተጋለጠ ነው። የማያመሰግን ሰው ለቁጣ፣ ለስድብ፣ ለአሳፋሪ ንግግር የተጋለጠ ነው። ስለዚህ ከዛ ለመዳን ማርከሻው ማመስገን ነው ማለት ነው። አስወግዱት ይለናል። ኤፌሶን ምዕራፍ 4 እዚሁ ላይ ቁጥር 22 ላይ ደግሞ እንደዚህ ይላል። 4:22 ላይ ቀድሞ ስለነበራችሁበት ሕይወትም በሚያታልል ምኞቱ የጎደፈውን አሮጌው ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል ይላል። አውልቃችሁ እንድትጥሉ፣ ያንን ልምምዱን አውልቃችሁ እንድትጥሉ ተምራችኋል ይለናል። ቅድም እንዳልኩት እንግዲህ ቁጥር 5 ላይ 5 ኃጢአቶች ተዘርዝረዋል። ስጋችን ያንን ስንከለክለው ቁጥር 8 ላይ የተጠቀሱትን 5 ምላሾች ይሰጣል። ትክክለኛዎቹ ወይንም ከተቀደሱ ከተወደዱና ከተመረጡ የእግዚአብሔር ልጆች የሚጠበቁትን 5 ባህሪያት ደግሞ ቁጥር 12 ላይ ተጠቅሰዋል፣ እናገኛቸዋለን። የመጀመሪያ 5 ማድረግ የሚፈልጋቸው ነገሮች አሉ ስጋችን። ያንን ስንከለክለው react የሚያደርግባቸው 5 መንገዶች አሉ። ሐዋርያው ጳውሎስ ግን የተወደዱ የተመረጡ ከክርስቶስ ጋር የተነሱ ሕያዋን የሆኑ በአብ ቀኝ የተሰወሩ ከሱ ጋር በክብር ሊገለጡ የሚገባቸው የእግዚአብሔር ልጆች ሊያሳዩት የሚገባ ባህሪ ብሎ እዚሁ ቆላሲያስ ምዕራፍ 3 ቁጥር 12 ላይ እነዛን ይዘረዝራቸዋል። የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ከእናንተ የሚጠበቀው ቁጥር 5ም ቁጥር 8ም አይደለም፣ ቁጥር 12 ነው። ምንድነው የሚጠበቀው? ርህራሄ፣ ቸርነት፣ ትህትና፣ ጨዋነትና ትዕግስትን ልበሱ። እነዚህም 5 ናቸው ማለት ነው። እዚህ ጋር ስድብ የሚለው ቁጥር 8 ላይ የምናገኘው ስድብ የሚለው ቃል አንዳንድ ትርጉሞች እንግሊዘኛው ላይ ill will የሚል ክፉ ነገር እንዲገጥማቸው ለሰዎች መመኘት። ለምን ቁጥር 5 ላይ የተዘረዘሩትን ስጋችን ማግኘት ስላልቻለ react የሚያደርገው የሚጠላቸው ሰዎች ክፉ ነገር እንዲያገኛቸው መመኘት፣ ክፉ ሐሳብ ብሎ ይተረጉመዋል። እና ይሄ ማሟረትን፣ መሳደብን፣ ስም ማጥፋትን፣ ክፉ መመኘትን ሁሉ ያጠቃልላል ማለት ነው። የስጋ ስራ ነው። ሐሜት አይደለም እየተባለ ደግሞ ወደ ሐሜት ስንመጣ ደግሞ ሐሜት አይደለም እየተባለ በመንፈሳዊ ካባ ማማት። አሁን አንድ ሰው እንደውም እንደ ቀልድም ሲናገር የሰማሁት ነገር በእኛ መካከል እኮ ሐሜት በህጋዊ መንገድ የሚደረግበት መንገድ አለ አለ። ለምሳሌ እንትና በዝሙት ስለወደቀ እንጸልይለት ይባላል አለ። ማውራት የተፈለገው ሰውየው በዝሙት እንደወደቀ ነው። እንጸልይለት የሚለው ግን ካባ ነው። ሐሜቱን ለማማት የቀረበ ካባ ነው። አሳፋሪ ንግግር የሚለው ደግሞ አለው። ይህንን በጣም stress አድርጌ መናገር እፈልጋለሁ። በቅዱሳን መካከል በጣም normal እየሆነና እየተለመደ የመጣ አሳፋሪ ንግግር። አሳፋሪ ንግግር ማለት ምን ማለት እንደሆነ ታውቃላችሁ? ሰውነታችን ዝሙትን ስንከለክለው፣ ስጋችን ዝሙትን ስንከለክለው፣ እርኩሰትን ስንከለክለው፣ ቁጥር 5 ላይ የተጻፉትን ነገሮች ሁሉ ይሄ ፍትወትን ስንከለክለው ያንን የከለከልነውን ነገር በንግግር መወጣት ይፈልጋል ማለት ነው። በተግባር ያላገኘውን ነገር በንግግር መወጣት ይፈልጋል እና ሊወሩ የማይገባቸው private ነገሮችን ቁጭ ብለን በንግግራችን እንድንወጣቸው አለ አይደለም፣ ማድረግ ስላልቻለ ከማድረግ ስላስቆምነው አሁን ደግሞ በንግግር ያንን ነገር ሊወጣው ይፈልጋል። እና በብዙ በቅዱሳን መካከል በቃ እንደ ዘመናዊነት እንደ ግልጽነት እየተቆጠረ አሳፋሪ ንግግሮችን በቅዱሳን መካከል በወጣቶች መካከል መስማት የተለመደ ነገር ሆኗል። ከዛ ባለፈ ደግሞ ይሄ ፈረንጆቹ dirty joke የሚሉት ንጹህ ያልሆነ ቀልድ ማለት ነው። ክርስቲያኖች መዝናናት ከፈለግን የምንዝናናባቸው ነገሮች እነዚህን ንጹህ ያልሆኑ በጣም sexual የሆኑ ቀልዶችን በመቀለድ አይደለም እኛ የምንዝናናው። ንጹህ የሆኑ ክርስቲያናዊ የሆኑ አይምሯችንን የማያጎድፉ የማያሳፍሩ ግን ሊያስቁን የሚችሉ ነገሮች አሉ። በእነዚህ ነገሮች መሳቅና መዝናናት እንችላለን። እኔ ወደ ጌታ እንደመጣሁኝ ያው እንደዚህ አይነት ነገር ብዙ ከሚወራበትም ቦታ ስለመጣው እንዴት ነው ይህንን አመለካከትና ይህንን የህይወት ዘይቤ መቀየር የምችለው እንዴት ነው የሚለው ነገር ያሳስበኝ ስለነበረ የሚገርማችሁ ጉግል ላይ ገብቼ Christian jokes ብዬ ጽፌ እፈልግ ነበረ። የክርስትና value ዎችን የማይጥሉ ቀልዶች፣ ክርስትናዬን የማያቆሽሹ፣ አይምሮዬን የማያጎድፉ ነገር ግን ሊያዝናኑኝ ፈገግ ሊያስብሉኝ የሚችሉ ነገሮችን ጉግል ላይ ገብቼ ፈልጌ አይ ነበረ። እንደዚህ አይነት እርምጃዎችን እስከ መውሰድ አንደበታችንንም ሆነ ጆሮአችንን ከአሳፋሪ ንግግር መጠበቅ አለብን። አይደለም እኛ ልንናገረው፣ እኛ ፊት የማይነገሩ ቀልዶች መኖር አለባቸው እኮ አይደል? በቃ ትዕግስት ስላለች ይህንን ቀልድ አናወራውም ማለት አለባቸው። ሄርሜላ ስላለች ይህንን ቀልድ አናወራውም፣ ረቂቅ ስላለች እሷ ፊት እንደዚህ አይነት ቀልድ አናወራም ማለት አለባቸው። አህዛብ እንኳን ማለት ነው። በጣም ነፃነት ተሰምቷቸው በጣም የሚያሳፍር dirty joke በእኛ ፊት የሚያወሩ ከሆነ ራሳችንን መመርመር አለብን። ራሳችንን መመርመር አለብን። ቆይ እሷ ስትሄድ አወራለሁ ማለት አለባቸው። ቢያንስ ህይወታችን ሊኮንን ያስፈልጋል። ባህሪያችን ሊኮንን ያስፈልጋል። ኖህ እኮ ብቻውን ሆኖ የነበረበትን ዓለም የነበረበትን ዘመን ሰዎቹን በሙሉ በጽድቁ ኮነናቸው ይላል መጽሐፍ ቅዱስ። በጽድቃችን መኮነን አለብን። ለምንድን ነው እኔ እንደዚህ የማደርገው እሷ ግን ይሄንን የማታደርገው፣ እኔ እንደዚህ የማወራው እሷ ግን እንዲህ የማታወራው ብለው ሰዎች ከኛ መማር አለባቸው። በክርስቲያኖችን መካከል ስንገኝ ማለት ነው። ይሄንን value በሰዎች ላይ ማጋባት እንችላለን። በቃ ወጣቶችም ሆነው ክርስቲያኖችም ሆነው ወገኖችም ሆነው እኔ ፊት አይወራም ብለው ማሰብ አለባቸው። በቃ እሷ ፊት አይወራም ብለው ማሰብ አለባቸው። እሱ ፊት አይወራም ብለው ማሰብ አለባቸው። ቀስ በቀስ ትክክለኛው ነገር ይሄ ነው፣ ስታንዳርዱ ይሄ ነው፣ እኔም ወደዛ መድረስ አለብኝ የሚል conviction ላይ ይደርሳሉ እነሱም። እና ህይወታችንን እንድናይ እንድንገመግም comfortable ሆነው ሰዎች እኛ ፊት እንደዚህ አይነት አሳፋሪ ንግግሮችን ይናገራሉ ወይ ብለን እንድናስብ የእግዚአብሔር ጸጋ ይብዛልን። ያ ብቻ ሳይሆን ደግሞ እኛ ራሳችን የሚያሳፍሩ ነገሮችን ስንናገር በመንፈስ ቅዱስ ፊት እንደምንናገራቸው ብናስብ፣ እነዛን joke ኦች እየተናገርን ያለነው በመንፈስ ቅዱስ ፊት ነው። እነዛን አሳፋሪ ንግግሮች እየተናገርን ያለነው በመንፈስ ቅዱስ ፊት ነው። በእናት በአባቶቻችን ፊት እኮ የማንናገራቸው ነገሮች አሉ። በምናከብራቸው ሰዎች ፊት የማንናገራቸው ነገሮች አሉ። አስቡት እንግዲህ በመንፈስ ቅዱስ ፊት እንደዛ አይነት ቀልድ በአባታችን ፊት የማንናገረውን፣ በስጋ አባታችን ፊት፣ በእናታችን ፊት የማንናገረውን ቀልድ፣ በታላቅ ወንድማችን ፊት፣ በታላቅ እህታችን ፊት የማንናገረውን አሳፋሪ ቀልድ ሰማይና ምድርን በፈጠረው ቅዱስና ንጹሕ በሆነው በመንፈስ ቅዱስ ፊት ነው እየተናገርን ያለ ነው። ኤፌሶን ምዕራፍ 4 መጨረሻው ላይ ሐዋርያው ጳውሎስ መንፈስ ቅዱስ ከንግግራችን የተነሳ እንደሆነ የሚያዝነው ደግሞ ይናገረናል። ያ የሚያዝንበት መንገድ አንዱ አሳፋሪ ንግግር ነው። ለክርስቲያን የማይገባ፣ ላመነ ሰው፣ ለተወደደ የእግዚአብሔር ልጅ የማይገባ ንግግር ስንናገር በውስጣችን ያለው መንፈስ ቅዱስ አብሮን እንዳለ እዛ ጋር present እንደሆነ ብናስብ አንደበታችንን ለመግዛት በጣም ይረዳናል። በምንሄድበት ስፍራ ሁሉ እሱን ይዘነው እንደምንሄድ፣ የእግዚአብሔር መንፈስ እንደሚኖርባችሁ እናንተም ቤተ መቅደስ እንደሆናችሁ አታውቁምን ይላል እኮ አይደል? ቤተ መቅደስ ውስጥ የማይወራ ወሬ ታዲያ ለምን እናወራለን? ቤተ መቅደስ ውስጥ ስናወራ እኮ አንደበታችንን እንጠብቃለን አይደለ? ሰው ቤተ ክርስቲያን ከገባ በኋላ የማያወራቸው ነገሮች አሉ፣ የማያደርጋቸው ነገሮች አሉ አይደለ? የፈለገ እንደው ሌላ ቦታ ቢያወራ እንኳን እኛ ደግሞ በቋሚነት 24/7 የመንፈስ ቅዱስ ማደሪያዎች ነን። መንፈስ ቅዱስ በውስጣችን አንዴ እየወጣ አንዴ የሚገባ ሳይሆን እኛ ጋር ለዘለዓለም እንዲኖር የተሰጠን ነው።
የእሱ መኖሪያዎች ነን። እሱ ባለበት ቤት ነው እንግዲህ ይሄ ሁሉ ምስቅልቅል፣ በሱ ፊት ነው ይሄ ሁሉ ወሬ የሚወራው። ስድቡ በሱ ፊት ነው፣ ሀሜቱ በሱ ፊት ነው፣ አሳፋሪው joke የሚወራው በሱ ፊት ነው። ስለዚህ እነዚህን ነገሮች መንፈስ ቅዱስ ከኛ ጋር እንዳለ አስበን ራሳችንን control ልናደርግ ያስፈልጋል ማለት ነው። ሌላው ምክንያት ደግሞ ከነዚህ ንግግሮች የምንጠበቅበት መንፈስ ቅዱስ ከኛ ጋር እንዳለ ከማወቃችን ባሻገር፣ ይህንን ከማሰባችን ባሻገር ሌላው የምንጠበቅበት ምክንያት፣ አንድ ጊዜ አንድ ሰው በቅርብ ቀን interview ሳደርግ ምን አሉኝ፣ በብዙ የአጋንንት ዓለም ውስጥ ይሰሩ የነበሩ፣ በጥንቆላ ውስጥ ይሰሩ የነበሩ ሰው ናቸው እና እዛ ያለውን አሰራር ሲነግሩኝ ክርስቲያኑ ልክ እንደ እግዚአብሔር ሰይጣን ሁሉን አዋቂ ይመስለዋል አሉ። ሰይጣን ግን ሁሉን አዋቂ አይደለም፣ የተናገርነውን ብቻ ነው የሚያውቀው አሉ። የልባችንን ሀሳብ የሚያውቀውና የሚመረምረው እግዚአብሔር ብቻ ነው። ሰይጣን የተናገርነውን ነው የሚያውቀው። ከዛ በተናገርነው በዛ አቅጣጫ ለመስራት አጋንንቶቹን ያሰማራል ማለት ነው። ስለዚህ እነዚህ የምናወራቸው ነገሮች ሰይጣንንም ወደ ህይወታችን እንደሚጋብዙ፣ ለሱ የሚሰራበት ስትራቴጂ ወይንም መንቀሳቀሻ መስሪያ እየሰጠነው እንደሆነ ብናውቅ ጥሩ ነው። ስንሳደብ፣ ስናማ፣ እዚህ ቁጥር 8 ላይ ያሉትን ነገሮች ስናደርግ፣ ስንናደድ፣ ስንቆጣ፣ ስንሳደብ፣ ስናማ፣ አሳፋሪ ንግግር ስንናገር፣ እንደውም ሰውየው ምን አሉ? ማህተም አስመቺ የሚባሉ መናፍስቶች አሉ አሉ። ለዚህ ስራ የተመደቡ አጋንንቶች አሉ አሉ። ሰዎች የሚናገሩትን ነገር ካፋቸው ላይ ወስደው ያንን ቃል ለማስፈጸም የሚተጉ አጋንንቶች ለዚህ ስራ የተመደቡ አሉ አሉ። So መንፈስ ቅዱስ ከኛ ጋር መሆኑን አስበን፣ እሱን አክብረን፣ የእሱን ቅድስና፣ የእሱን ንጽህና፣ የእሱን ክብር፣ የእሱን ታላቅነት አስበን በትልቅ ሰው ፊት እንኳን የማንናገረውና የማናደርገውን ነገር ከማድረግ መቆጠብ የመጀመሪያው ምርጫችን ነው። ሁለተኛው ደግሞ ጉዳት እንዳለውም አስበን ማለት ነው። ጉዳት እንዳለው አስበን ስድባችንን የሚጠቀሙ፣ የበለጠ ሌሎች ነገሮች እንዲፈጠሩ፣ በህይወታችን ላይ ብዙ ቀውስ እንዲፈጠር የሚያደርጉ፣ የአንደበታችንን ቃል የሚለቅሙ አጋንንቶች እንዳሉ አውቀን ከዚህም ልንጠበቅ ያስፈልጋል እና ከቁጥር 7 እና 8 እነዚህን ሀሳቦች ተመልክቻለሁ እኔ።
ከኔ ጋር ደግሞ ከቁጥር 9 እስከ ቁጥር 11 ያለውን እናያለን እና አንብበን እንጀምር። አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁት እርስ በርስ ውሸትን አትነጋገሩ። የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። በዚያ የግሪክ ወይንም ይሁዲ፣ የተገረዘ ወይም ያልተገረዘ፣ አረማዊ ወይንም ስኩስቴስ፣ ባሪያ ወይንም ጌታ ብሎ ልዩነት የለም። ነገር ግን ክርስቶስ ሁሉም ነው፣ በሁሉም ነው። እንግዲህ እዚህ ጋር ቲጂዬ በደንብ አድርጋ ነግራናለች። አሮጌውን ሰው ከስራው ጋር አውልቃችሁ ስለ ጣላችሁት ነው የሚለው። እግዚአብሔር ማንነታችንን ቀይሮልናል አይደለ? ድነናል ስንል በቅጽበት ሙት የነበረው መንፈሳችን ህይወትን አግኝቷል። ከዛ በኋላ ግን ነፍሳችን ግን ቀስ በቀስ ነው የምትድነው አይደለ? እንደ ባለፈውም ሄርሚ እንዳለችን ድነናል፣ እየዳንን ነው። ከዛ ደግሞ ምንጠብቀው አለ ድነት። ስለዚህ አሁን አሮጌውን ሰው ከራሳችን አውልቀን መጣል ግን የኛ ኃላፊነት ነው። ጌታ ኢየሱስ የእሱን part አድርጓል፣ ህይወትን ሰጥቶናል፣ ያንን ማንነት ተቀብለናል። ግን ይሄ የድሮው ሰው ወይንም ደግሞ ከመዳናችን በፊት የነበረው ሰው የነበሩት ባህሪያቶች አሉ። እነዛ ባህሪያቶች ግን through time በጊዜ የሚቀየሩ ናቸው፣ የሚቀየሩ የሚጠፉ ናቸው፣ የሚሄዱ ናቸው። እና ያንን ነገር ግን ኃላፊነት ወስደን ከላያችን ላይ ማውለቅ ያለብን ራሳችን ነን። ቁጥር 8 ላይ ከተጠቀሱት መካከል ቁጣ፣ ንዴት፣ ስድብ፣ ሐሜት፣ አሳፋሪ ንግግርን ይልና ከዛ ልክ 9 ላይ ደግሞ ውሸት ይላል። እነዚህ ሁሉ በአንደበት የሚሰሩ ኃጢአቶች ናቸው። በአንደበታችን ነው የምንሳደበው፣ የምናማው፣ አሳፋሪ ንግግርን የምናረገው፣ የምንቆጣው፣ ምንምለው በአንደበት በሚወጣ በአንደበታችን በሚወጡ ነገር ነው እግዚአብሔርን የምንበድለው። እና በቃ እኔ አሁን አንቺ እየተናገርሽ እያሰብኩኝ ነበረ። በቃ እግዚአብሔር ሆይ በቃ አንደበቴ ላይ ጠባቂን አኑር፣ እንዴ ልባርክ በተሰጠኝ አንደበት፣ ሌሎችን ወንጌል ልመሰክር በተሰጠኝ አንደበት እነዚህን በጣም dirty ቆሻሻ የሆኑ ነገሮችን ሳደርግ መገኘት በጣም ኪሳራ ነው፣ እንደ ክርስቲያን በጣም ኪሳራ ነው። እና እግዚአብሔር ሁላችንንም ይርዳን። በአንደበታችን እግዚአብሔርን እንዳንበድለው እግዚአብሔር ይርዳን። እንግዲህ እዚህ ጋር አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁት እርስ በርስ በውሸት ውሸት አትነጋገሩ ይላል። እና ያው እንግዲህ ውሸት ኃጢአት ነው እንደተነጋገርነው፣ እና ግን ያው እኛ ጋር ከመኖሩ የተነሳ በቃ ለምደነው ኃጢአት መሆኑን ሁላ እንረሳዋለን። ኃጢአት መሆኑን በቃ ለምደነው በትንሹ ነገር ልጆቻችንን መጣው ብሎ መቅረት ሊሆን ይችላል። የት ደረሽ? እዚህ ደርሻለሁ፣ ያልደረስንበት ቦታ ምናምን በቃ ይሄ የሆነ የሚጎዳን የማይመስል ግን በዕለት ተዕለት በዕለት ተዕለት በዕለት ተዕለት ደጋግመን ስናደርገው ኃጢአት መሆኑ ተረስቶ የኛ የህይወት ዘይቤ እስከሚመስል ድረስ ሆኗል። ውሸት ግን እግዚአብሔር ውሸትን አይወድም፣ ኃጢአት ነው። በቃ እግዚአብሔር በውሸት አይከብርም። ምሳሌ 6:16 አይተን እግዚአብሔር የሚጠላቸው ስድስት ነገሮች አሉ፣ የሚጸየፋቸውም ሰባት ናቸው። እነርሱም ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ውሸት ናትች፣ ሐሰተኛ ምላስ፣ ንጹሕ ደም የሚያፈሱ እጆች፣ ክፋትን የሚያውጠነጥን ልብ፣ ወደ ክፋት የሚቸኩሉ እግሮች፣ በውሸት ላይ ውሸት የሚጨምር ሐሰተኛ ምስክር፣ በወንድማማቾች መካከል ጠብን የሚጭር ሰው ይልና በዚች ሰባት እግዚአብሔር በሚጠላቸው ነገሮች ውስጥ ሁለት ጊዜ ውሸት ተጠቅሷል። ሁለት ጊዜ ማለት ነው። ሐሰተኛ ምላስ፣ ከዛ ደግሞ በውሸት ላይ ውሸትን የሚጨምር ሐሰተኛ ምስክር። እግዚአብሔር ፈጽሞ ውሸትን አይወድም። አንዳንድ ጊዜ ሰዎች በጣም ብዙ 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 ከመዋሸታችን የተነሳ አንዳንዴ የሆነ የሚመጣን ቅጣት ፈርተን ልንዋሽ እንችላለን። ተደጋጋሚ ተደጋጋሚ ግን እነዛን ነገሮች ስናደርጋቸው ምንም በቃ ምንም ለማያደርገን ነገር፣ ምንም ለማንቀጣበት ነገር፣ ምንም ለማይጎዳን ነገር ስንዋሽ ራሳችንን እናገኛለን። ይሄን ነገር በእውቀት አውልቀን መጣል አለብን። በእውቀት በቃ ይሄ የአዲሱ ሰው ሳይሆን የአሮጌው ሰው መለያ ነው። የአሮጌው ሰው የነበረው identity ነው። የአሮጌው ሰው ማንነት ነው እንጂ አሁን የተሰጠን የአዲስ ህይወት ውሸት represent አያደርገውም። እርስ በርስ ደግሞ ውሸትን መነጋገር ከምንም በላይ ደግሞ ክፉ ነው። ምክንያቱም እርስ በርስ ሲል እንግዲህ ህብረት ነው ማለት ነው። በህብረት ውስጥ ውሸትን መነጋገር ህብረትን ያጠፋል፣ ህብረትን ይበትናል። እግዚአብሔር በዛ በረከትን አዟል። በህብረት ውስጥ በጣም ብዙ ነገር አለ፣ በጣም ብዙ ጥቅም አለው። እርስ በርስ ግን ሰው ውሸት ከሆነ የሚነጋገረው ህብረትን ሊበተን ይችላል። እንዲያውም ለዚህ ስዘጋጅ አንድ ያየሁት ጥናት ውሸት ሲበዛ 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 ልምድ ይሆናል። ልምድ ይሆንና እስከ disorder ድረስ በቃ የአእምሮ ህመም ድረስ ይደርሳል። እና አንዳንድ የሳይንስ ላይ ያሉ ሰዎች ምን ይላሉ? አንድ ሰው በቀን 5 ጊዜ ለ6 ወር ሲዋሽ ካገኘ ራሱን በጣም critical ነገር ውስጥ ነው ያለው። በቃ help እርዳታ በሚያስፈልገው ደረጃ ችግር ውስጥ ነው ያለው ማለት ነው። ስለዚህ ራሳችን check ማድረግ አለብን። Let's be humble፣ በቃ ትሁታን ሆነን ራሳችንን check እናድርገው። ምክንያቱም እግዚአብሔር አይከብርም በዚህ። እንግዲህ ውሸት ደረጃ አለው። የመጀመሪያው ደረጃ እርስ በርስ ሰው ይወሻሻል። በህብረት ውስጥ የሚሆን በቤተሰብ ውስጥ የሚሆን እርስ በርስ እንወሻሻለን። ቀጥለን እግዚአብሔርን እንዋሻለን። እንደማያይ እግዚአብሔር እኮ በአንድ ጊዜ ሁሉ ቦታ አለ አይደል? የማያየው ነገር የለም። ግን እርሱን እንዋሸዋለን። ንስሐ ለመግባት እግዚአብሔርን መዋሸት ነው። አላየኸኝም ማለት ነው። በሶስተኛ ደረጃ ሰው ራሱን ይዋሻል። በቃ ይሄ disorder ነው። ስለዚህ በዚህኛው በቃ ሰው ሰውን ሲዋሽ ካልተመለሰ እግዚአብሔርን መዋሸት ይደርሳል። እግዚአብሔርን መዋሸቱን ካላቆመ ራሱን ይዋሻል። Self denial ላይ ይደርሳል። ይሄ በጣም ከባድ ችላ ችላ ብለን የምናልፈው ነገር አይደለም። ትንሽ ናት፣ ግን እየወለደች እየወለደ እየወለደ ይዞን ሊጠፋ የሚችል ነገር ነው። ስለዚህ ነቅተን ልንሰራበት የሚገባ area ነው። ስለ አሮጌው ሰው እና ስለ አዲሱ ሰው ትንሽ እንነጋገራለን ከኔ ጋር። አሮጌው ሰው ማለት ቲጂዬም እንዳነሳችው ከጌታን ከመቀበላችን በፊት የነበረው ህይወት፣ በአዳም በኩል ተቀብለነው የነበረው የኃጢአት ዘር ያለበት ሰው ማለት ነው።
ስለዚህ እዚህ ሰው ላይ የሚገለጡ ስራዎች አሉ፣ የኃጢአቱ ፍሬዎች አሉ፣ መገለጫዎች አሉ፣ የሚታዩ ናቸው። እነዛ ያለበት ሰው ነው የአሮጌው ሰው ማለት። ይሄንን ላጠና ስዘጋጅ አንዲት ልጅ አጠገቤ ነበረችና the old man እያልኩኝ ስል ሽማግሌ ማለትሽ ነው አለች። ሽማግሌ አይደለም፣ የድሮ ሰው ወይንም አሮጌ ሰው ስንል ሽማግሌ ሰው፣ ትልቅ ሰው እያልን አይደለም። የድሮ ማንነታችን እሱ ስራ ስላለው፣ መጥፎ ስራ፣ ክፉ ስራ ስላለው ያንን ስራ ከላያችን ላይ አውልቀን መጣል አለብን። እዚህ ጋር መጽሐፍ ቅዱስ ላይ ግን የሚለን ምንድን ነው? አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁት። It's a past tense, it's a past tense። እነዛ ነገሮች ሊገለጡ ይችላሉ በእኛ ህይወት፣ ግን አውልቀን ጥለናቸዋል። አንፈልግም ብለን አውልቀን ጥለናቸዋል። ስለዚህ አሁን ደግሞ እርስ በርሳችሁ ውሸትን አትነጋገሩ ይላል። ምክንያቱም ውሸት የዛ የአሮጌው ሰው መገለጫ ስለሆነ አውልቀን ጥለነዋል። ይሄ put off የሚለው ቃል ማለት ነው ልብስን እንደምናወልቀው ማውለቅ ማለት ነው። እና ይሄ ጌታን ከመቀበላችን በፊት የነበረው ማንነታችን ነው ብለናል። እና ስራው ደግሞ ደጋግመን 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 የምናደርጋቸው ነገሮች ናቸው። ውሸት ሊሆን ይችላል፣ ስድብ ሊሆን ይችላል፣ ሀሜት ሊሆን ይችላል። ስራው ይሄ ነው። ይሄንን ስራ ከነ ስራው ማንነቱን ከነ ስራው ነው ያወለቅነው፣ አውልቀን ጥለነዋል ማለት ነው። ስለዚህ አሁን አዲስ ፍጥረት ብቻ ሳይሆን የሆነው አዲስ ልብስን ደግሞ ለብሰናል። አዲስ ማንነት በአዲስ ልብስ ነው የተቀበልነው ማለት ነው። ይሄ አሮጌው ማንነታችን ሮሜ 6:6 ላይ እንደሚለን በመስቀል ተጠርቋል፣ ሞቷል። አሮጌው ማንነታችን አሁን በክርስቶስ ሕያው ሆነን ያለ ነው። ይሄን የኔን ህይወት የሚኖረው ክርስቶስ ነው፣ እኔ ሞቻለሁ ብለን የለ። ስለዚህ ይሄ የድሮው old man ወይንም አሮጌው ሰው በመስቀል ላይ ተጠርቋል። እንትን አይደለም አይደል የተደረገልን፣ restore አይደለም የተደረገው፣ አዲስ ህይወት ነው የተሰጠን፣ አዲስ regenerate ነው የተደረገልን ህይወታችን እንጂ በፊት የነበረው የተበላሸው አይደለም የተሻሻለው፣ አዲስ ህይወት ነው የተሰጠን። ስለዚህ አሮጌው ማንነታችንን ያገኘነው ከአዳም እንደሆነ አይተናል። ሮሜ 5:12 ላይ እንደዛ ይለናል። በቃ ኃጢአት በአንድ ሰው በኩል ወደ ምድር ገባ። በአንድ ሰው በኩል ነው የገባው። ሲወጣም የወጣው በአንድ ሰው በኩል ነው። ሃሌሉያ፣ እግዚአብሔር ይመስገን። በአንድ በኩል ገብቶ ዓለሙን ሁሉ ኃጢአተኛ አደረገ። ከዛ በአንዱ በክርስቶስ ደግሞ የዓለም ሁሉ ኃጢአት ተቀጣ፣ ኃጢአት ሞተ። በቃ የሰው ልጅ ከኃጢአት ባርነት ነፃ ሆነ። በፊት ይሄው እዚህ ጋር እንደተነጋገርነው ሮሜ 7:5 ላይ ይሄ የኃጢአት ገዢያችን ነበረ። በቃ እኛ ለምናደርገው ነገር ራሱ እኮ እኛ ተጠያቂ አልነበር። ለምን እንደምናደርገው ሁላ አናውቅም ነበረ። ምክንያቱም ሲገዛን የነበረው ሌላ ኃይል ስለነበረ። አሁን ግን በክርስቶስ ነፃ ወጥተናል። ለጽድቅ ተነስተናል። ለጽድቅ ሙታን ነበርን፣ አሁን ግን ለጽድቅ ተነስተናል። ስለዚህ በእኛ ውስጥ የነበረው የኃጢአት ዘር ብርሃን በራበት። በቃ አንድ ሰው አሮጌ ማንነትና አዲስን ማንነት at the same time ሊይዝ አይችልም። 25% አሮጌው 75% አዲሱን መሆን አይቻልም። ሰው ወይ አሮጌው ነው ወይ አዲሱ ነው። ምክንያቱም ቆላስይስ 2:10 ላይ ድነታችን ሙሉ እንደሆነ ይናገራል። ስለዚህ አንድ ጊዜ እነዚህ ነገሮች በእኔ ላይ ይሰለጥናሉ፣ አንድ ጊዜ ደግሞ አይሰለጥኑ ማለት አንችልም። ካሉም እኛ ፈቅደንላቸው ነው ያሉት። ካሉም እኛ ነቅተን አውልቀን አልጣልናቸውም ማለት ነው። ስለዚህ ዛሬ እግዚአብሔር ማስተዋል ሰጥቶን ከኛ ላይ የማይጠቅመውን ነገር አውልቀን እንድንጥል እግዚአብሔር ጸጋውን ያብዛልን ለሁላችንም።
እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት፣ የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።